ባሌ የተዋወቅ ነው ሀቡ ያያ ዘልደታን ያስተዋወቀን። ያያ ዘልደታ።
እንዴት? በምን አጋጣሚ?
ያው እንደነገርኩሽ እኔ ባለትዳር አልነበርኩም። Single mom ከሆንኩ በጣም ቆይቼ ስለነበረ ከዛን ያያ በጣም best ወንድሜ ነው። እጅግ በጣም መወደውና ማከብረው በቃ ቤተሰቤ ነው እና በሀዘን በጣም ተጎድቼ ስለነበረ አንድ ጊዜ እኔ ወደ ቤተ ክርስቲያን ሲሄድ እዚህ ቀሲስ ደረጀ ያሉ እሳቸው በጣም መልካምና ጥሩ አባት ናቸው። በቃ ከሀዘን አልወጣ ስል ልጄ አሉ፣ ሀዘን የሚያስረሳው ባል ነው፣ ፍቅር ነው። ስለዚህ እውነት አንቺ ለሰዎች ብዙ ነገር እያደረግሽ እንዲህ ለራስሽ መሆን ያቅትሻል? ጥሩ ሴት እኮ ቤቷን ትመራለች። ብርቱ ሴት ቤት ትይዛለች። ጎበዝ ሴት ቤት ታደምቃለች፣ የራሷን ቤት ትገነባለች። ስለዚህ እንዴት ነው አንቺ ቤትሽን መገንባት የሚያቅትሽ ሲሉኝ ምን ማለት ነው ስላቸው፣ ማግባት አለብሽ፣ ከሀዘንሽ የምትወጪው ብዙ ሰዎች ከጎንሽ ቢኖሩም ነገር ግን እዚህ ካለሽበት ሁኔታ ሊያስወጣሽ የሚችለው ሰው ሲኖርሽ ነው። የራሴ የምትይው ትዳር ህይወት ሲኖርሽ መቼም ቢሆን መቼም ከዚህ ነገር ትወጫለሽ ሲሉ okay ብዬ ማሰብ ጀመርኩ። ከዛ በኋላ ያያን አማከርኩት። አማከርኩት ስልሽ ያያ አሁን እኔ ባገባ ከእንደዚህ አይነት ነገር ወጣለሁ እንዲህ ስለው አዎ በደንብ ትወጫለሽ፣ ብቸኝነት እኮ እንደዚህ ስለሚያስብሽ ነው ምናምን አለኝ። እሺ አልኩት። ከዛ በኋላ እያወራን እያለ እኔ ልድርሽ አለኝ። እኔ ልዳርሽ ሲለኝ እሺ ደስ ይለኛል አልኩት። ከዛ በቃ አስተዋወቀኝ፣ ተተዋወቀኝ፣ ስልክ ሰጠኝ፣ አወራሁት። ያያና ባሌ የአንድ ሰፈር የአንድ ቤተሰብ ልጆች ናቸው፣ ማለት አንድ ናቸው። በተዋወቅም በ2 ዓመታችን የተጋባ ነው። አመት ከምናምን ሆኖናል ብቻ ተዋውቀን በጓደኝነት። ከዛ አቡዬ hi እንዴት ነህ ደህና ነህ አልኩት። ቲክቶክ አይጠቀምም፣ famous መሆኔን አያውቅም፣ whatever።
Famous መሆንሽን ሲያውቅ ምን አለ? ቆይ መጀመሪያ ሀዘንሽ ሀዘን ከምን ሀዘን እያላችሁ comment ላይ እንጠይቃችሁ። እኔ ስለማቅ ልንገራችሁ፣ ከወንድሟ አይደለ? ወንድሟን አጥታ በህይወት አጥታ በዛ ሀዘን ስለነበረች ከሀዘን እንድትወጣ ነው የሃይማኖት አባት suggest አደረጓት። Marriage ብታገቢ ከዚህ ሀዘን ትወጫለሽ አሏት። በዛ መሰረት ያያን አማክራ አስተዋውቋት ለዚህ ክብር በቁ ማለት ነው። እና ባለቤትሽ ለምን መጥቶ ከጎንሽ አይቀመጥም በዛሬ ቀን እንኳን?
እንጃ ባሌና፣ ኧረ በመቤቴና በእናትህ እንዴ!
እንደዚህ አንቺ ነጭ ቀሚስ ለብሰሽ ቬሎ
ኧረ እሱም ውዴ ነጭ ነው። ባሌና ነው። ቆይ ላምጣው።
ሙሽራ መስለሽ ና እንጂ ከሚስትህ ጎን ባልየው ሙሽራ ለምን ብቻዋን ትቀመጣለች? እናንተ በእናታችሁ gift ስጧት፣ share አድርጉና gifter ኦች ምናምን anniversary ዋ ነው። በሽ በሽ አድርጓት።
እሺ እዚህ ጋር ነው። እሺ እዚህ ጋር ነው። እንሂድ። ውይ ባሌ፣ ኧረ በመቤቴ እንዴ ተው እንጂ ና ውዴ፣ ዘንጠህ የለ እንዴ?
የሰርጋችሁ ቀን ነው፣ አብራችሁ ነው መቀመጥ ሙሽራ እንዴት ብቻዋን ትቀመጣለች?
ምንም እንዳትፈራ፣ ምንም
ሙሽራዋን ብቻዋን ታስቀምጣታለህ? እንዴት ነህ?
የባሰ ደግሞ ከዚህ የበለጠ አላወራም እና አሁን ራሱ
ማውራት ካልክ ከጎኗ ግርማ ሞገስክ ይበቃታል። ምንም ባታወራ ከጎኗ ብቻ ቁጭ በልላት።
ችግር የለም። በጣም አመሰግናለሁ ስላከበራችሁን። እንደዚሁም ደግሞ ያው እሷ ሙሉን ተናግረዋለች፣ ከዚህም የበለጠ ታወራለች። ሰው ለሰው ነው የሚደጋገፈው እና እንኳን ባለትዳር ሆኖ ሰው ለሰው ነው ብዙ ነገር የሚያደርሰው እና just እኔ እሷንም በዛ ጊዜ በነበረችበት ከምታወሩት አንጻር ተቀብዬ ላወራ ብዬ ነው እና በነበረችበት አንጻር ስንተዋወቅ በጣም እንትን ውስጥ ነበረች፣ ሀዘን ውስጥ ነበረች። ያለውን ነገር መጀመሪያ ለመቀየር ነው የጣርኩት እኔ በበኩሌ ማለት ነው። ገብቶሻል። እዛ ሁኔታ ውስጥ ከቀረች just ከኔ ጋም የማትሆንበት ምክንያት አንድ ላይም ብንሆን የማትሆንበትን ምክንያት ነው የምንፈጥረው እና መጀመሪያ ከዛ ነገር ልትወጣ የምትችልበትን ነገር ነው መገንባት የነበረበት። የነገርኳት እንደዛው ማለት ነው። ገብቶሻል። ሰው ለሰው መድኃኒት ነው። ፈጣሪ ሲፈጥረን ብቻችንን አልፈጠረንም። ሔዋን አለች እና እሷን አገኘኋት እና በአጋጣሚ የእሷ ህይወት ብቻ ሳይሆን የኔም ህይወት ነው የተቀየረው። ገብቶሻል። በአስተሳሰብ ሰው ከእንደዚህ አይነት ነገር የሚቀየራሉ ወይ፣ ወደፊት ይሄዳሉ፣ ይራመዳሉ የሚለውን ነገር እንዳስብ አድርጎኛል ትዳር። በይበልጥ ደግሞ ከእሷ ጋር መሆኔ ረጅም ነገር እንዳስብ ሰፊ የሆነ ነገር አንዳንዴ የአዲስ አበባ ልጅ ስትሆኝ ብዙ ጊዜ ህይወት boring ይሆንብሻል እና በጣም በዛ ሰዓት boring የሆነበት ሰዓት ነበረ። ምንድን ነው የማደርገው የምልበትን ነገር ብሻል እና ታገኛለች፣ ታጠፊያለች፣ ታገኛለች፣ ታጠፊያለች። ትዳር ደግሞ ይህን ነገር ይሰበስባል። እና በዚህ አጋጣሚ በጣም ስላገኘኋት ከእሷ ጋር እና በይበልጥ ደግሞ እነዚህን የመሰሉ ቤተሰቦች ደግሞ የተለየ ዓለም ላይ መጥቼ ደግሞ ገብቶሻል፣ የተለየ አስተሳሰብ የተለየ ነገር ላይ መጥቼ እንደዚህ አይነት ነገር ደግሞ እያየሁ ፍቅርን፣ መተሳሰብን፣ መረዳዳትን የሚል ነገር ሳይ ደግሞ የበለጠ ደግሞ motivation ትሆኛለሽ። እንደዚህም አለ በጣም ስሜቴ ራሱ በጣም ለእኔ ይገባኛል እንዴ ብዬ እስካስብ ድረስ ለሰዎች የምትቆም፣ ለሰዎች የምትረዳ መልካም ሰው፣ ዙሪያዋን የከበቧት መልካም ሰዎች ሲሆን ደግሞ እኔም በመልካም ሰው እንደታጠብኩ ስሜት ተሰማኝ እና more ደግሞ የበለጠ እንዳከብራት፣ እንደወዳት፣ እንዳፈቅራት ስሜቴን እንደዚህ ብዬ እንድገልጽ ስለረዳችኝ አመሰግናለሁ። እንደዚህም ተናጋሪ አይደለሁም እኔ በነገራችን በጣም አመሰግናለሁ።
እኛም በጣም እናመሰግናለን። በጣም ደስ በሚል ሁኔታ ነው የገለጽካት ሳሪቲን። በጣም ታምራላችሁ፣ አይለያችሁ፣ አብራችሁ አርጁ፣ ክበዱ።
እውነት በጣም እናመሰግናለን። እሱ ምርጥ ባል ነው።
አመሰግናለሁ በጣም።
እኛም በጣም እናመሰግናለን መስፍኔ። አይ ነው ጨንቆሃል፣ ታስታውቃለህ። ካሜራ አይችልም፣ ካሜራ
አይችልም። ሲጀመር ቲክቶክም ተጠቃሚ አይደለም አልነበረብም። አሁንም ያው ዝም ብለን ቲክቶክ ከፈትንበት እንጂ አይጠቀምም። በእርግጥ እንደነገርኩሽ በፊት ያው ተወዛዋዥነት ይሰራል፣ ግን ታውቂያለሽ ወደ ካሜራ ስትወጪ በጣም እንትን ይላል እና ጥሩ ባል ነው፣ ጥሩ ባል ነው፣ መልካም ባል ነው። ከሰዎች ጋር መቀላቀል ይችላል። በጣም ለሰዎች respect አለው ከምልሽ በላይ በቃ እንደው ከክብር በላይ ክብር ለሰዎች አለው። ሰው ደግሞ የመጀመሪያው ነገር ያው ሰውን ሲያከብር ነው። ሰውን ስታከብሪ ዝቅ ስትይ ሰው ደግሞ ከፍ ያደርግሻል። ያ ነገሩ በጣም ይወደድለታል። ጨዋ ነው፣ ብዙም አይናገርም። እኔ እንኳ ተናጋሪ ነኝ፣ ጯሂ ነኝ፣ እጮሃለሁ እናገር
ያምራል። It's okay። ወንድ ልጅ ተናጋሪ ጨዋሂ ከሚሆን ሴት ብትንጣጣ ይሻላል፣ ወንድ ከሚንጣጣ ይሻላል። ወንድ ልጅ ዝምተኛ ሲሆን ደስ ይላል።
እኔ ጯሂ ነኝ። እሱ ዝም ነው። እንደዚህ እንኳን እንትን አይልም። ያው እንደዚህ ስሜቱን ራሱ ተናግሮ መግለጽ አይችልም። እኔ ግን በጣም ጯሂ ነኝ፣ እናደዳለሁ፣ ምን እላለሁ፣ በቃ እንደዚህ ምናምን ምናምን ብዬ ግን በጣም በጣም መልካም ሰው ነው የምልሽ። እኔ እውነት አቡ የሰው ልጅ መጨረሻው ሲያምር ነው ደስ የሚለኝ። እፈራለሁ ታውቂያለሽ፣ አንዳንድ ጊዜ የማያቸውን ነገሮች ከሰው ሳይ ይሄ መጨረሻው እንዴት ይሆን ብዬ መጀመሪያውን ለመናገር በጣም አስብና no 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 በቃ ወደ መጨረሻው ነው ሀሪፉ ላለው። ስለዚህ እንግዲህ ጸሎቴ ምኞቴ መጨረሻችንን ያሳምርልን ነው የሁላችንም። አሁን ባለሁበት ግን ደስተኛ ነኝ በጣም።
ዋናው አሁን ነው። ስለ ነገኛ ምን አገባን? ነገ ወይ አለን ወይ የለንም። አንቺ አሁን ዛሬ ማታ ስተኝ ተነሺ አትነሺ በምን ታውቂያለሽ? I don't care about tomorrow። ዛሬ ደስተኛ ነኝ። That's all matter for me። ገባሽ? ዛሬን ደስተኛ ከሆንሽ ስለ ነገ ፈጣሪ ያውቃል። ወይ አለን ነገ ወይ የለንም ነገ። ስለዚህ ዛሬን ተደሰች። ዛሬን ደስተኛ ከሆንሽ በቃ ያ ነው ዋናው። ዛሬ ነው በእኛ እርግጠኛ የሆን ነው እኮ በዛሬ ነው። እጃችን ላይ ያለው ዛሬ ነው። ነገ እጃችን ላይ የለም። ነገ ወይ ይመጣል ወይ አይመጣም። ስለዚህ አንቺ ዛሬ ደስተኛ ነሽ። ደስታሽ ዛሬ ፊትሽ ላይ ይነበባል። ደስታሽን ማጣጣም ነው። ስለ ነገ በመጨነቅ ዛሬን እንዳታበላሺ። ነገ ስለማናውቀው ነገ በመጨነቅ ዛሬን enjoy አድርጊ። ስለ ነገ ለፈጣሪ ስጪው። ወይ አለን ወይ የለንም ነገ እና ዋናው ደስተኛ መሆንሽ ነው። መሲ ሀበሻ የጠየቀችሽን ጥያቄ ላንብብልሽ። ከባልሽ በጣም የምትወጂለት ነገር?
እንትን ጸባዩ ሀቡኔ በጣም አኩራፊ ነኝ። አኩራፊ ነኝ ማለት አኩራፊ ነኝ። አሁን አንቺ ጋር በሆንም ቢሆነ ነገር ብታል አኮርፋለሁ። እንድታባብኝ ይፈልጋለሁ። እንድታባብኝ ስልሽ በሌላ ሳይሆን በቃ እንድታባብኝ እና
በቃ ሽሩሩ እንድትባይ ትፈልጊ። በተለይ ደግሞ ከባል ሲሆን ሽሩሩ እንዴት እንደሚጣፍጥ።
በምንም ተአምር ብንጣላ
ሽሩሩ ሲልሽ ደስ ይላል።
ሁል ጊዜም ጥፋተኛ በሆነም እሱ ነው ይቅርታ የሚል። በጣም መልካም ሰው ነው ማለት
አጨማልቆሻል በጣም።
በጣም በቃ በጣም ደስ የሚለው ነገር ጥሩ ባህሪው ይሄ ነው። በዛ ላይ ከሰው
By the way አብዛኛው ሴቶች እንደዚህ መባባል ምናምን እንፈልጋለን። Like ምን ሆነሽ ነው እንዲለን እንዲያሽኮረምመን እንደ ሽሩሩ እንዲለን ምናምን። ወንዶች please ይሄንን ማወቅ አለባችሁ። እሺ።
እውነት ነው በጣም።
እሺ፣ ሌላ ደግሞ ይሄ አሁኑ የመሲ ሀበሻ ጥያቄ ነው። ምኑን ነው ከባልሽ በጣም የምትወጂለት ብላሽ ጸባዩን ብላለች። እኔ ደግሞ ከጸባዩ like ምኑን ከጸባዩ ለምሳሌ ምሳሌ እንዲቀልሽ ብሰጥሽ እኔ ከባሌ ጸባዩ የምወድለት ከጸባዩ ውስጥ አንድ pick አድርጊ ብባል ታጋሽነቱን እወድለታለሁ ከጸባዩ ውስጥ።
ለምን ይቅርታን የተማርኩት።